ተራራ መካከል ነው የመሬት ስንጥቁና የመሬት እንቅጥቅጡ በከፍተኛ ሁኔታ እየጨመረ የሚገኘው።
ለማንኛውም ትናንትና ደግሞ አዲስ አበባ ውስጥ ከሌሊቱ 9 ሰዓት ተኩል አካባቢ ነው ይሄ ነገር የተፈጠረው። በጣም ብዙ ሰው የተደናገጠበት የመሬት መንቀጥቀጥ ነው የነበረው። ከዚህ በፊት የነበረው ያን ያክል ሰዎችን የሚያስደነግጥ አልነበረም። የተወሰነ መንቀጥቀጥ ነበረ። የመጀመሪያው መንቀጥቀጥ ላይ ሰዎች ተደናግጠው ወጥተው ነበረ። እነሱ ቪዲዮዎች አሳያቸዋለሁ። የትላንትናው ግን የተለየ ነው። እስቲ የአዲስ አበባ ሕዝብ ለመሬት መንቀጥቀጡ ሲሰጥ የነበረው ምላሽ ምን ይመስል ነበር? እስቲ በቪዲዮ አይተን እንመለስ። አብዛኛው ህዝብ እንግዲህ እንደምታዩት ከህንፃ ላይ ወርዶ ነበር ወደ መሬት ተሯሩጦ ይወረዳል። አንዳንዱ እንደውም ከህንፃ ላይ የዘለለ ሁላ እንዳለ መረጃዎች ያሳያሉ። አንዳንዱ ደግሞ እንደዚህ በቻለው መጠን ለፈጣሪው ጸሎት እያደረሰ ነበር።
ታች ላይ የምናያቸው ያው እናቶች ጸሎት እያደረጉ ነው። ተንበርክከው እየለመኑ ነው ፈጣሪያቸውም። እግዚአብሔር ከዚህ ነገር ይሰውረን፣ እግዚአብሔር በኪነ ጥበቡ ይጠብቀን። በጣም የሚያስፈራ እና የሚያስደነግጥ ነገር ነው ዛሬ በቦሌ አራብሳ የደረሰው የመሬት መንቀጥቀጥ። እግዚአብሔር ከዚህ ሁሉ ይሰውረን ሁላችንም።
የትናንትናው ደግሞ ትንሽ ይለይ ነበር። ከእንቅልፉ ያልተነሳ ሰው የለም። By the way።
መቼስ የአሁኑ መሬት መንቀጥቀጥ ከተኛበት ያልቀሰቀሰው ሰው የለም አይደል? ታውቃላችሁ፣ ልክ የቱርኩ ሁኔታ ነው ፊቴ ላይ የመጣው። በተኛውበት እንዴት እንደተወዛወዝኩኝ ልነግራችሁ አልችልም። 12 ሰዓትማ በቃ እንደዚህ በቆምኩበት ነበር kitchen ጋር ቆሜ
ነገር ሁላችሁም አይታችኋል ብዬ አስባለሁ። እኔ በዚህ ጉዳይ አስተያየት ያልሰጠው ስለ ጂኦግራፊ ብዙም እውቀት የለኝም እና በዛ ምክንያት ነው ምንም አይነት አስተያየት መስጠት አልፈለግኩም። በራሴ ብቻ ያሰብኩትን ነገር አይቼ፣ የሚቀልዱትን አይቼ ስቄ ተውኩኝ። ለማንኛውም አሁን ሰሞኑን በጣም ከባድ የሆነ መሬት መንቀጥቀጥ አደጋ ኢትዮጵያ ውስጥ እየተከሰተ ነው ያለው፣ በተለይ አፋር አካባቢ። ነገር ግን በጣም የሚያሳዝነው ነገር ይህ ነገር አዲስ አበባ ውስጥ ሲከሰት ብቻ ሰው ይደናገጣል። ማታ ከእንቅልፉ ሲነሳ ብቻ social media ላይ መነጋገሪያ ይሆናል። ነገር ግን አፋር አካባቢ ብቻ ሲከሰት ሁሉም ሰው ዝም የሚለው ነገር አለ። ማለት አፋር የኢትዮጵያ ክፍል አይደለችም ወይ እስከ ማለት ድረስ ነው። ነገር ግን ይሄ ነገር መፈጠር ከጀመረ ትንሽ ቆይቷል እና አፋር አካባቢ በጣም ብዙ ሰዎች እየተፈናቀሉ እንደሆነም ሰምተናል። ስለዚህ ለማንኛውም ትኩረት ወደ መሬት መንቀጥቀጥ የምንልበት ሰዓት ላይ ነው ያለነው። ሁላችንም ለኮሮና ጊዜ ብዙ ነገር አድርገናል። የሃይማኖት አባቶችን ጨምሮ በጣም ብዙዎቻችን የጸሎት ምሽት የምናምን ተብሎ ብዙ ነገር ሲደረግ ነበረ። እሱ እንደውም ዓለም አቀፍ ጉዳይ ነበር። አሁን ግን በሀገር አቀፍ ደረጃ ይሄ ከባድ የሚያስፈራ ነገር ሲከሰት እንዴት እስካሁን ቢያንስ የጸሎትና የምልጃ ነገር አልታወጀም? አሁን በጣም የሚያስፈሩ ቪዲዮዎችን አሳያችኋለሁ። ከአፋር አካባቢ የተቀረጹ ቪዲዮዎችን እስቲ የተወሰኑትን አይተን እንመለስ። ይሄ የምታዩት እንግዲህ በአፋር ክልል ዱለሳ ወረዳ የሚባል አካባቢ የተከሰተ ነገር ነው። እሳተ ገሞራ ነገር ነው። መሬት እንደ መሰንጠቅ ሲል በመሀል እሳተ ገሞራ እየወጣ ነው በተለያዩ ቦታዎች ላይ፣ by the way አንድ ቦታ ብቻ አይደለም እና በጣም ነው የሚያስፈራው። ይሄ ነገር ከመምጣቱ በፊት ደግሞ መሬት ሲሰነጠቅ የሚያሳዩ የተለያዩ ቪዲዮዎች ተለቀዋል። አስፋልት ሲሰነጠቅ፣ ቤቶች ለሁለት ሲከፈሉ፣ by the way ቤቶች ለሁለት ሲከፈሉ የሚያሳዩ ቪዲዮዎች አሉ። መሀል ላይ ማለት ነው። ስንጥቅ አድርጎ ቤቶችን ለሁለት የሚከፍል ምን አይነት ከባድ ነገር እንደሆነ አስቡት። መሬት ለሁለት ሲሰነጠቅና ቤታችሁ ለሁለት ሲሰነጠቅ አስቡት። ይሄ በጣም ከባድ መነጋገሪያ መሆን ነበረበት። እስካሁን ራሱ በጣም አርፍደናል።
እንደምታዩት አስፋልቱ ትናንትና በለቀኩት ቪዲዮ ላይ ብዙም ስንጥቁ ትንሽዬ ነበር። አሁን ግን በጣም እየተባባሰና የከፋ መሆኑን ያስታውቃል። ወደ ውስጥ ምን ያህል ጥልቅ እንደሆነ ለማወቅ አይቻልም። ለመሞከርም በጣም ይከብዳል። በጣም ጥልቀቱ የሆነ ሩቅ ይመስላል እና የመጣውም ስንጥቁ በጣም ከሩቅ ቦታ ነው። ከአስፋልቱም ወርዶ ወደዛ ወደ ብዙ ኪሎ ሜትር ይሄዳል። በዚህ በኩልም ደግሞ እንደምታዩት ከላይ በኩል ነው የመጣው። ከመጣበት በኩል ደግሞ በጣም ስንጥቁ የከፋና ትልቅ ነው። ይህ ለሁለት የመከፈል እድልም እንዳለው ነው የሚመስለው። አላህ ይቅር በለን። ሁላችሁም በእምነታችሁ እንድትጸልዩልን እንፈልጋለን።
ይሄ ጉዳይ ትንሽ ሰነባብቷል ያልኩበት ምክንያት ደግሞ የእሳተ ገሞራው ከድሮው አንጻር በጣም እየጨመረ እንደ ጎርፍ ማለት ነው። የእሳተ ገሞራው ላቫ ነው የሚባለው እንደ ጎርፍ እየሄደ የሚያሳይ ቪዲዮ ደግሞ ላሳያችሁ። ተመልከቱ እንግዲህ።
እሳተ ገሞራ። እንደዚህ ሲፈስ ገጥሞኝም አይቼም አላውቅም።
ፍጥነቱን እያየሁ ነው። እኔ እንደዚህ አይቼ አላውቅም።
ምናልባት አሁን በዚህ ነገር የሞተ ሰው ላይኖር ይችላል። በሰው ላይ በጣም ትልቅ ጉዳትም ደርሶ ላይሆን ይችላል። ነገር ግን በተለይ ትላንትና የተከሰተውን የመሬት መንቀጥቀጥ አደጋ አዲስ አበባ ውስጥ ስንት ሰው እንዳሸና አይተናል። በተለይ ህንፃ ውስጥ የሚኖሩ ሰዎች በጣም ተደናግጠው ነበረ። ከዛ በፊት ግን የተለቀቁ ቪዲዮዎች ነበሩ። ሰዎች ትክክለኛውን መረጃ በትክክል ሊያገኙ አይመስለኝም እና በዛ ምክንያት ነው ትላንትና በጣም ብዙ ሰው ሲደናግጥ እንደ አዲስ ሲሰማ የነበረው። ነገር ግን ይህንን ነገር አፋር ያለ ሰው በየቀኑ feel እያደረገው ነበር ከዚህ በፊት። የሚገርም ነው። እስቲ እዛ ጋር ቤቶች ሲፈርሱ ምናምን የሚያሳይ ቪዲዮ ላሳያችሁ።
አንተ አልጋውን አይተዋል? ለኢለ ሰው አልነበረም እንጂ ሬሳው ይነሳ ነበር። አይገርምም? ሬሳው አጥንቱ ነበር የሚወጣው። እ? ፈጣሪ።
ዋናው ህይወት ተርፏል።
ቀበና ላይ ግመል አልቀረም፣ ሰው አልቀረም። በሞላ እየወጣን ነው። ምንም የቀረ የለም። እንደምታዩት ይኸው ስግደት እየወጣን ነው።
ተመልካቾቻችን፣ አሁን የምንገኘው በአፋር ክልል ገቢረሱ ዞን ዱለቻ ወረዳ ነው። ሳገንቶ ቀበሌ ይባላል። ይህ ቀበሌ ባለፈው ጥቅምት 27 ላይ ከፍተኛ የሆነ ውሃ የፈለቀበት ቀበሌ ነው። ከአሁን ላይ ጠፍቶ ወደ ታች ጥልቀት ጉድጓድ ፈጥሯል። አካባቢው ደግሞ በጣም ጠቁሯል። ዛፎቹም ደግሞ በሙሉ ወዳድቀዋል። እንግዲህ በኤርታሌና ከፍተኛ የሆነ በተፈጥሮ ሀብት የሚታወቀው አፋር ክልል ሰሞኑን መሬት መንቀጥቀጥ እየተናጠ ይገኛል። ከፈንታሌና ከጀርባ የምትመለከቱት ዶፈን የሚባለው ተራራ አለ። በዚህ ተራራ መካከል ነው የመሬት ስንጥቁና የመሬት እንቅጥቅጡ በከፍተኛ ሁኔታ እየጨመረ የሚገኘው።
ለማንኛውም ትላንትና ደግሞ አዲስ አበባ ውስጥ ከሌሊቱ 9 ሰዓት ተኩል አካባቢ ነው ይሄ ነገር የተፈጠረው። በጣም ብዙ ሰው የተደናገጠበት የመሬት መንቀጥቀጥ ነው የነበረው። ከዚህ በፊት የነበረው ያን ያክል ሰዎችን የሚያስደነግጥ አልነበረም። የተወሰነ መንቀጥቀጥ ነበረ። የመጀመሪያው መንቀጥቀጥ ላይ ሰዎች ተደናግጠው ወጥተው ነበረ። እነሱ ቪዲዮዎች አሳያቸዋለሁ። የትላንትናው ግን የተለየ ነው። እስቲ የአዲስ አበባ ሕዝብ ለመሬት መንቀጥቀጡ ሲሰጥ የነበረው ምላሽ ምን ይመስል ነበር? እስቲ በቪዲዮ አይተን እንመለስ። አብዛኛው ህዝብ እንግዲህ እንደምታዩት ከህንፃ ላይ ወርዶ ነበር ወደ መሬት ተሯሩጦ ይወረዳል። አንዳንዱ እንደውም ከህንፃ ላይ የዘለለ ሁላ እንዳለ መረጃዎች ያሳያሉ። አንዳንዱ ደግሞ እንደዚህ።